الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد. ውድ ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ምዕራፎች ከሱረቱል አዕራፍ ከ59ኛው አንቀጽ እንነሳለን። የዛሬው አንቀጽ መነሻው ከነቢዩላህ ኑህ ታሪክ መነሻ ላይ ነው። የነቢዩላህ ኑህ ታሪክ ረጅም ነው። በቁርአን ከተደጋገሙት ታሪኮች አንዱ ነው። በስማቸውም አንድ ምዕራፍ ተሰይሟል፣ ሱረቱ ኑህ የሚባለው። የዛሬው መነሻ ለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑህን ወደ ህዝቦቻቸው ወደ ዘመዶቻቸው ልከነዋል ይላል አላህ። ፈቃል ኑህ እንደተላኩ አሉ፣ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ኡዕቡዱላህ አላህን አምልኩ፣ አላህን ተገዙ። ማ ለኩም ሚን ኢላሂን ገይሩህ፣ ከሱ ሌላ ሌላ አምላክ የላችሁም በማለት ጥሪ ያደረጉ። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ እኔ የዚያን የታላቅ ቀን ቅጣት እፈራላችኋለሁና ባካችሁ ጌታችሁን ተገዙ አልኳቸው ይላል አላቸው ኑህ ይለናል አላህ። ቃለ አልመለኡ ሚን ቀውሚህ፣ ከህዝቦቻቸው መሪዎችና ባላባቶች አሉ፣ ኢና ለነራከ ፊ ضላሊን ሙቢን፣ አንተን ግልጽ በሆነ ስህተት ውስጥ መሆንክን እናያለን። ቃለ ያ ቀውሚ ለይሰ ቢ ضላላ፣ እኔ ላይ ምንም አይነት ጥሜት የለብኝም። ወላኪኒ ረሱሉ ሚን ረቢል ዓለሚን፣ እኔ ከጌታዬ ከዓለማት ጌታ የተላኩኝ መልእክተኛ ነኝ እንጂ ተሳስቼ አይደለም። ኡበሊጉኩም ሪሳላቲ ረቢ፣ የጌታዬን መልእክቶች አደርሳለሁኝ። ወአንሰሑ ለኩም፣ ለእናንተም እመክራለሁ። ወአዕለሙ ሚነላሂ ማ ላ ተዕለሙን፣ እናንተ የማታውቁትን ብዙ ነገር ስለ ጌታዬ እኔ ብዙ አውቃለሁኝና ያንን ልንገራችሁ ብዬ ልምከራችሁ ብዬ እንጂ ተሳስቼ ጠምሜ አይደለም ይሏቸዋል። أبلغكم رسالات ربي، وهذا شأن الرسول أن يكون مبلغا فصيحا ناصحا عالما بالله لا يدركهم أحد من خلق الله። ነቢያት ሁሉም ልምዳቸው ተግባራቸው እንደዚህ ነው። የተላኩበትን ማድረስ፣ መምከር፣ ስለጌታቸው ከሌሎች የተሻለ እውቀት መኖር መለያቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ምን አሏቸው? አዩሃ ናስ ኢነኩም መስኡሉነ ዐኒ፣ ሰዎች ስለ እኔ ተጠያቂዎች ናችሁ፣ መጠየቃችሁ አይቀርም። ፈማ አንቱም ቃኢሉን፣ እናንተ ምን ትሉ ይሆን አሏቸው። ቃሉ ነሽሀዱ አነከ ቀድ በለግት ወአደይት ወነሳሕት፣ እርስዎ እንዳስተማሩ መልእክተውን እንዳደረሱ ተገቢ ምክር እንደመከሩ እንመሰክራለን አሏቸው። ፈጀዐለ የርፈዑ እስቡዐሁ ኢለ ሰማእ ወየንኩቱሃ፣ ጣታቸውን ወደ ላይ ወደዚህ እንዲህ እያሳዩ እንዲህ እያሉ የቁል አላሁመ እሽሀድ አላሁመ እሽሀድ እያሉ ያ ረቢ መስክርልኝ፣ አንተም የምስክር የእነዚህን የምስክር ሰዎች ቃላቸውን ስማለኝ እያሉ አንተም መስክርልኝ እንዳደረስኩ እያሉ በጣታቸው ሲያመለክቱ አየሁኝ ይሉናል። አወዓጅብቱም አሉ ኑሕ፣ ገረማችሁን? አንጃአኩም ዚክሩ ሚን ረቢኩም፣ ከጌታችሁ ማስታወሻ ወደ እናንተ ስለመጣ ገረማችሁ? ዓላ ረጁሊን ሚንኩም፣ ከእናንተ መካከል በሆነ ሰው ላይ፣ ሊዩንዚረኩም ሊያስፈራራችሁ፣ ወሊተተቁ እናንተ አላህን ልትፈሩ ዘንድ፣ ወለዓለኩም ቱርሐሙን አላህ ይምራችሁ ዘንዳ ከእናንተ መካከል አንድን ሰው መርጦ አስተምር ብሎ በመላኩ ገረማችሁ? አይግረማችሁ። ፈከዘቡህ ኑህ እንዲህ ቢልም እነሱ አስተባበሉት። ፈአንጀይናሁ ወለዚነ መዐሁ ፊል ፉልክ፣ ሲያስተባብሉትና በጣም ተስፋ ሲቆርጥ ከዚህ በኋላ እነዚህ ሰዎች የመስለማቸው እድል የመነመነ ነው ብሎ ሲማረር እነሱን አጠፋን፣ እሱን ነፃ አደረግነው። በምን? እሱንና ከሱ ጋር ያመኑትን ሰዎች በመርከቧ ውስጥ ነፃ ወጣናቸው። ወአግረቅነ الذين كذبوا بآياتنا፣ በእኛ አንቀጾች ያስተባበሉትን ሰዎች አሰመጥናቸው። ኢነሁም ካኑ ቀውመን ዓሚን፣ እነሱ ማለት አይናቸው የጠፋ የማያዩ ደንቆሮዎች ነበሩና በዚያው ጥፋት ላይ እንዳሉ ከሰሩ ይላል። ሚማ ኸጢአቲሂም ኡግሪቁ፣ በስህተታቸው ምክንያት ሰመጡ ይላል። ፈኡድኺሉ ናረን፣ እሳት ውስጥ እንዲገቡም ተደረጉ። ፈለም የጅዱ ለሁም ሚን ዱን ላሂ አንሳራ፣ ከጌታቸው ሌላ ማንም የሚረዳቸው አላገኙም። ጌታቸው ደግሞ እንዳይረዳቸው እምቢ ብለውታል። ፈአንጀይናሁ ወአስሓበ ሰፊና፣ እሱንና የመርከብ ባለቤቶችን ነፃ ወጣን ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ለኑህ ምን አስይዞ እንደላካቸውና ከዚያ በኋላ ተነግሯቸው ተመክረው እምቢ ሲሉ እነሱን እንዳሰመጠና ኑህ ከሳቸው ጋር ያመኑትን ሰዎች ይዘው በመርከብ ነፃ እንደወጡ ነው የሚነግረን። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያት ዱንያ ወየውመ የቁሙ ልአሽሃድ ማለት ይሄ ነው። ኢና ለነንሱሩ ሩሱለና መልእክተኞቻችንን ኑህን ነፃ እናወጣለን እንረዳለን። ወለዚነ አመኑ ማዐሁ እሱ ጋር ያመኑትንም ይሄው ከኑህ ጋርም ፈአንጀይናሁ ወለዚነ መዐህ ፊል ፉልኪ። وهذه سنة الله في عباده في الدنيا والآخرة። ይህን ማድረግ ደግሞ ባሮቹን መርዳትና ሐቅ ላይ ያሉትን ሰዎች ነፃ ማውጣት የአላህ ስብሓነሁ ወተዓላ ተለምዶ ነው በዱንያም ሆነ በአኺራ። أن العاقبة فيها للمتقين والظفر والغلبة لهم፣ የመጨረሻ ሄዶ ሄዶ አሸናፊነት የአላህ ባሮችና ለፈርሃያን መሆኑ። كما أهلك قوم نوح بالغرق ونجى نوحا وأصحابه المؤمنين፣ የኑህን ሰዎች የኑህን ህዝቦች በበደላቸው በጥፋታቸው የተነሳ እንዳሰመጣቸው ሁሉ ባሮቹንና እንትኖችን ኑህንና ባሮቹን ደግሞ ነፃ ወጣቸው። أن العاقبة فيها للمتقين። وقال ابن وهب بلغني عن ابن عباس፣ ከእብነ ዓባስ የተዘገበ ወሬ ያለኝ ይላል። أنه نجا مع نوح في السفينة 80 رجلا፣ ከኑህ ጋር ነፃ የወጡ ወንዶች 80 ሰው ወንዶች እንደነበሩ ተነግሮኛል ይላሉ ወህብ እብኑ ሙነቢህ እብኑ ወህብ። አሐዱሁም ጁርሁሙ፣ አንዳቸው ጁርሁም ነው። ጁርሁም ማለት የአረቦች አባት ነው። ወካነ ሊሳኑሁ ዓረብየን፣ ቋንቋው አረበኛ ነበር የሚናገር። ረዋሁ እብኑ አቢ ሓቲም ወሩየ ሙተሲለን ሚን ወጅህን አኸር አን ኢብኒ ዓባስ ረዲየላሁ ዐንሁማ። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም።
وسدد الله خطانا وخطاكم إنه نعم المولى ونعم المجيب.